ሰላም፣ ዛሬ የምናየው ስለ ስቃይ ነው። ስቃይ ስል በህይወታችን ውስጥ የተንሰራራ መሰረታዊ እርካታ ማጣት ማለት ነው። ሰላማችንን የሚነጥቀን ነገር ነው ስቃይ የምለው። ስቃይ ስል በሱ አይን እንድታዩልኝ ነው። ግልጽ ግልጹን እናውራ ከተባለ ህይወታችን አጥጋቢ አይደለም፣ በህይወታችን እየረካን አይደለንም። ስለዚህ ለምንድን ነው እና ደግሞ እንዴት እናቁመው የሚለውን ነው ዛሬ የምናየው ማለት ነው። ስለዚህ ማንኛውም ሁኔታዎች፣ ነገሮች ቀን ተቀን ህይወታችን ላይ የሚያጋጥሙን ማለት ነው፣ የማይመቹን፣ የማያረኩን፣ የማንፈልጋቸው ነገሮች እንዳለ ሰላማችንን የሚነጥቁን ማንኛውም ነገሮችና ሁኔታዎች ነው ስቃይ እያልኩ ማቀርበው ማለት ነው። አንድ ነጠላ ትርጉም እንዳሰጡት physical ብቻ አታርጉት፣ አካላዊ ብቻ ስቃይ አይደለም፣ የተለያየ አይነት ስቃይ አለና ሰላማችን ያጣነው አንድ ባለመረዳት ነው። የሚያሰቃዩን ነገሮች፣ የሚረብሹን ነገሮች፣ ህይወታችን አጥጋቢ እንዳይሆን የሚያደርጉን ነገሮች ባለመረዳት ስለሆነ ዛሬ ስቃይ በሚል ስም ተንትኜ በታትኜ አቀርብላችኋለሁ። ከዛ እሱን ራሳችን ህይወት ላይ ታዝበናቸው ተረድተናቸው ከዛ በኋላ ችግሩን አሁን identify አድርገን አውቀን solve ማድረግ መፍትሄ መስጠት እንድንችል ነው። ስለዚህ ወደ እሱ እንሄዳለን። መጀመሪያ ታዝበን ከሆነ ህይወታችን አሁን ከብልጭልጭ ህይወት ማለት ነው፣ ከብልጭ ድርግም ህይወት፣ ከዜሮና ከአንድ፣ ከጥሩና ከመጥፎ ወጥተን፣ ይሄ ከ obvious ነገር just like ከሚታየው ከሚሰየመው ከላይ ከላይ ህይወት ወጥተን መንፈሳዊ ህይወት ወይም ደግሞ የውስጥ ሰላም ለማግኘት የምንጥረው ህይወት ግራ ሲያጋባን ነው። ህይወት አልያዝ አልጨበጥ ሲለን ነው እንጂ ሰላምና ደስታችን በዝቶ አይደለም። የሆነ ነገር እያስቸገረን ነው እና እሱ ህይወትን ካለመረዳት የሚመጣ ነገር ስለሆነ የውስጥ ሰላም ለማግኘት የምንጥረው ህይወታችን ሰላምና ደስታ ስላነሰው ስለጠፋበት ነው እንጂ ተመቻችቶልን በደስታና በሰላም ተሞልተን እንዳልሆነ ካወቅን በኋላ አሁን ምንድነው የሚያሰቃየን ብለን አትኩሮት ሰጥተን እንድንሰራበት፣ ቦታ ሰጥተን እንድንሰማው፣ እንድናየው ህይወታችን ላይ አሁን ምክንያት አለን ማለት ነው። ታዲያ ምን አይነት ጥያቄ ይመጣል? ህይወታችንን ሰላም የበዛበት እናድርገው ብለን ከተነሳን ደግሞ ማለት ነው ለምንድነው ህይወታችን ውዥንብር የበዛበት የሚለው ጥያቄ ላይ እንደርሳለን። አሁንም ረጋ ብለን በጥልቀት ስናየው ማለት ነው ዝም ብለን እየተነዳን ስለሆነ፣ በደመነፍስ እየተነዳን እንደሆነ ከቀን ቅዠታችን which is ግራ ከገባው ልብ ከማይለው ካልተገራው mind ኣችን ውሸት ወጥተን ከቀን ቅዠታችን ወጥተን ማየት መጀመር አለብን ማለት ነው። እስከዛሬ ያላየነውን ነገር ማየት አለብን። Just በደመነፍስ ማየት ማቆም አለብን። ከቀን ቅዠት መውጣት ማለት እሱ ነው። Just አንድ አይነት ነገር እየሰራን ለውጥ አልመጣም ማለት ሰላም የለኝም ማለት አይቻልም ማለት ነው። መንፈሳዊ ህይወትም ወይም ደግሞ የውስጥ ሰላም ስንፈልግ የምናደርገው ነገር ብዙ ጊዜ ማለት ነው የሆነ ነገር ላይ ትኩረት ሰጥተን መስራት እንጀምራለን። እንደ በፊቱ አልፈነው አንሄድም፣ እንደ በፊቱ ignore አናደርገውም፣ ችላ አንለውም ማለት ነው። ስለዚህ ከቀን ቅዠት ወጥተን ከ unconsciousness ከደመነፍስ አስተያየታችን ወጥተን አሁን ነገሮችን ትኩረት መስጠት አለብን ማለት ነው። እውነተኛውም የውስጣችንን ሰላም ያሳጣን ነገር ይሄ ነው። እውነተኛው መንፈሳዊ ችግር በደመነፍስ መንቀሳቀስ ነው፣ ልብ ሳንል መንቀሳቀስ ነው፣ ሳናስተውል ነገሮችን ማድረግ። ታዲያ ይህንን ማወቅ ስንጀምር ከእምነት ባንነሳ ጥሩ ነው። ማለትም ከመስማማት ባንነሳ ጥሩ ነው። አዎ ስቃይ አለ፣ አዎ ህይወት አጥጋቢ አይደለም ሳይሆን ሰምቶ በማመን ከመጀመር ይልቅ ቀን ተቀን ህይወታችንን ታዝበን ምን ያህል በአሁኑ አካሄዳችን ህይወታችን አጥጋቢ እንዳልሆነ ከምናገኘው ተሞክሮ ብንጀምር የተሻለ ውጤት እናገኛለን። ለምን ቢባል ምንም አይነት ነገር ሲነሳ ሁኔታዎችን ታኮ ነው፣ ሁኔታዎችን ተመርኩዞ ነው። ስለዚህ ህይወታችን ሰላም ያልበዛበት የተለያዩ ሁኔታዎችን ታኮና ተለጥፎ ስለሆነ የፈለገውን ጊዜ ይፍጅብን እንጂ ማለት ነው ከራሳችን የህይወት ተሞክሮ መማር አለብን። የሁላችንም የህይወት ተሞክሮ ስለሚለያይ ማለት ነው። የቱ ጋ ነው የኔን ህይወት አጥጋቢ እንዳይሆን ያደረገው ምን ምን አስተሳሰቤ ነው፣ ምን ምን እይታዬ ነው ብለን ከራሳችን ተሞክሮ ተነስተን በጥልቀት አይተን በትዕግስት መላቀቅ አለብን የሚል ግንዛቤ ላይ መድረስ አለብን። በተለያየ መልኩ ህይወታችንን ሰላም የሚነጥቁን ሰላም የሚያሳጡን ሁኔታዎች ይፈጠራሉ። ከነዚህ ውስጥ ግልጾቹ እድሜ መጨመር፣ መታመምና ሞት ናቸው። ከእንደገና ደግሞ normally ልብ የማይለው mind ኣችን እንደ ጦር የሚፈራቸው ነገሮች ናቸው። በእነዚህ በሶስቱ የተለያየ አይነት ስቃዮች እየተፈጠሩብን ነው። አሁንም ወደፊትም እስካልተረዳናቸው በጥልቀት እስካላየናቸው ድረስ እነዚህ ሶስት የተፈጥሮ ሁኔታዎችን ታኮ ስቃይ መፈጠሩ አይቀርም። ስለዚህ እነዚህን አሁን ቆም ብለን ተረጋግተን ማየታችን ወሳኝ ነገር ነው። በሌላ በኩል ደግሞ ማለት ነው ሀዘን፣ ተስፋ መቁረጥ፣ ከማይወዱት ጋር መገናኘት፣ የማንወደውን ነገር ማድረግ፣ ከእንደገና ደግሞ የምንፈልገውን ነገር አለማግኘት ውጤታቸው ስቃይ ነው። ውጤታቸው ህይወታችንን ሰላም ማሳጣት ነው። ስለዚህ እነዚህ እንደሌሉ አድርጎ በማስመሰልና በጭፍን መኖር መምጣታቸውን አያስቆመውም። እነዚህ እንዳሉ ማወቅ፣ መረዳት፣ በጥልቀት ማየት፣ መዘጋጀት፣ ማቆም የምንችላቸውን ነገሮች ማቆም፣ መረዳትና መቀበል የምንችላቸውን ነገሮች መረዳትና መቀበል እንዳለብን መገንዘብ አለብን። አለበለዚያ የሚያመጡት result፣ የሚያመጡት ውጤት ስቃይ ነው የሚሆነው። የህይወታችንን ሰላም ረብሸው ያሰቃዩናል፣ ያወዛግቡናል። በህይወታችን እንዳንረካ፣ ህይወታችን አጥጋቢ እንዳይሆን ከሚያደርጉት ነገሮች ዋና ዋናዎቹ ነገሮች ናቸው ማለት ነው። ስለዚህ አሁን ህይወታችን ውስጥ የሚፈጠሩ ሁሉም ነገሮች ረጋ ብለን ካየናቸው በሶስት ያልተስተዋሉ ግን ሁሉም ሁኔታዎች ላይ ያሉ የህይወት ባህሪዎች እንደያዙ ልብ ማለት እንጀምራለን። እነዚህ የህይወት ባህሪዎች ምንድን ናቸው? እንደ መግቢያ ርዕሳችን በህይወታችን እርካታ ማጣት እየኖርን ያለነው ህይወት አጥጋቢ አለመሆን ነው። ይሄ አንደኛው የህይወት ባህሪ ነው። ሁለተኛው ደግሞ ብዙ ጊዜ እዚህ ቻናሌ ላይ እንደምደጋግመው ግን ጊዜ የማይሽረው የሁኔታዎች ተለዋዋጭነት፣ ጊዜያዊነትና ኃላፊነት ነው። ህይወታችን ላይ ያልተስተዋለ ግን ደግሞ ያለ የህይወት ባህሪ ነው። ሶስተኛው ደግሞ ትንሽ ለመረዳት ከበድ የሚለው ግን በተቻለ መጠን በሌሎች ቪዲዮዎችም ለማስረዳት የሞከርኩት እና እውነት የሆነ የህይወት ባህሪ ምንድን ነው? ይሄ የኔ ነው ወይም ይህ እኔ ነኝ ተብሎ እስከ መጨረሻው የሚያዝና የምንተማመንበት ነገር አለመኖር ነው። ሶስተኛው የህይወት ባህሪ ማለት ነው። ካለመረዳት እነዚህን ሶስት የህይወት ባህሪዎች ማለት ነው። እኔ እንደፈለግኩት ይሁን እያለን፣ ነገሮች አይለዋወጡ እያለን፣ ምንም ነገር እኛ ምንም ነገር ጥረት ሳናደርግ ህይወቴ ደስታ ይሁን፣ ህይወቴ ሰላም ይሁን እያለን ስቃያችንን እያበዛን ያለው እነዚህን ሶስት የህይወት ባህሪዎች ካለመረዳትና ካለማወቅ የተነሳ ነው። እነዚህን የህይወት ባህሪዎች ካልተረዳን በእነሱ ምክንያት በስውርና በግልጹ የሚያሰቃዩን ነገሮች ይከሰታሉ ማለት ነው። እነዚህን የህይወት ባህሪዎች ከተረዳን ማስቆም የምንችላቸው ነገሮች አሉ። ከእንደገና ደግሞ መቀበል ብቻ ያለብን ነገሮች አሉ ማለት ነው። ስለዚህ እነዚህን ሁለቱን ካረግን፣ ማስቆም የምንችለውን በጥበብ ካስቆምን፣ መቀበል የምንችለውንም በጥበብ ከተቀበልን ሰላማችን ይበዛል ማለት ነው። እነዚህን የህይወት ባህሪዎች ታኮ የሚመጣ ስቃይ የመጀመሪያው አካላዊና ስሜታዊ ስቃይ ነው። አካላዊ ስቃይ የምንለው ለምሳሌ እግራችንን ሚስማር ሲወጋን ወይም ማንኛውም አካላዊ ህመም ሲያጋጥመን የሚያሰቃየን ነገር ነው። ይህ ታዲያ ከመቀበልና ከማስታመም ውጪ ሌላ አማራጭ የለንም። እግሬን ሚስማር ሲወጋው ተቀብዬ ተወጋራል አልመልሶም ወደኋላ ተቀብዬ ማስታመም ስቃዩን ቀስ በቀስ ይቀንስልኛል፣ ከዛ ይጠፋል። Because ጊዜ ስለሆነ ሁልጊዜ ቆስሎ አይቀርም፣ ሁልጊዜ አሞኝ አይቆይም። ስለዚህ ይህንን ተቀብሎ ተረድቶ በጥበብ ህመሙን ማስታገስ ይቻላል። ይሄ አካላዊ ስቃይ ነው። ሌላኛው ደግሞ ስሜታዊ ስቃይ ነው። ስሜታዊ ስቃይ ደግሞ ለምሳሌ አንድ ሰው ሲሰድበን የሚሰማን የውስጥ ስሜታዊ ስቃይ ሲሆን ልክ እንደ አካላዊ ስቃይ ወይም ህመም ማለት ነው የሚጠቆም ነገር የለውም። እዚህ ጋ ነው ያመመኝ፣ እዚህ ጋ ነው የተሰቃየሁት የምንለው ነገር የለም። የሆነ ሰው ሲሰድበን ለምን የመጣው ከሚዋሸን ያልተገራ አእምሯችን ስለሆነ ይህ አይነቱን ስቃይ በጥበብና በማስተዋል ተረድተን ነው ማቆም የምንችለው። ማቆም ይቻላል እንደዚህ አይነት ህመም። ለምን physical አይደለም፣ የሚነካ ቦታ የለውም። It's imagination ነው፣ it's ሀሳብ ላይ ነው ያለው፣ thought ላይ ብቻ ነው ያለው። ማንም ሰው አልጎዳኝም፣ just ቃል ነው የተነገረው። ለምንድን ነው የተሰቃየሁት? የሆነ የማላውቀው ነገር አለ ብለን በትዕግስት በጥበብ ወደ ውስጥ አይተን የምናስቆመው ነገር ነው። አለመሰቃየት እንችላለን። ይሄ በጥበብ ነው የምናስታመመው፣ እንደ አካላዊ ህመም ማለት ነው። እንደ አካላዊ ስቃይ በአልኮልና በጥጥ አይደለም የምናደነው፣ በጥበብ ነው የምናደነው። ቁጭ ብለን meditate አድርገን በጥልቀት አይተን ነው ይሄ ስሜታዊ ስቃያችንን፣ ማንኛውም ነገር ቅናታችንን፣ ንዴታችንን፣ ማንኛውም ስሜታዊ ስቃይ መቆም ይችላል፣ ግን ጥበብ ያስፈልገዋል፣ በጥልቀት መታየት ያስፈልገዋል። ሌላኛው በለውጥ አማካኝነት የሚመጣ ስቃይ ነው። ሁለተኛው አንድ ነገር አሁን ሊያስደስተን ይችላል፣ ግን ከተጣበቅንበት ስለማይቆይ ወደፊት የሚመጣ ስቃይን እያከማቸን ነው ማለት ነው። ስለዚህ መጣበቃችን ለውጥን ካለማወቅ የተነሳ የሚመጣ ስቃይ ነው። የሆነ ነገር እንደሚያልፍ ካላወቅን፣ እንዲያልፍ ካልፈለግን ማለፉ አይቀርም፣ ግን እንዲያልፍ ካልፈለግን የምናከማቸው ስቃይ አለ ማለት ነው። ለወደፊት ስቃይ አብኩተን እየጋገርን ነው። ለምን የሚያልፍ ነገር እንዲያልፍ ስላልፈለግን፣ like ከግድግዳ ጋር እየተጋጨን ስለሆነ፣ ከተፈጥሮ ጋር እየተጋጨን ስለሆነ የምናከማቸው ስቃይ አለ። ይሄ የለውጥ ስቃይ ነው። ብዙ ጊዜ ሰው ሲያረጅ ይሞታል፣ ሰው ሲታመም ይሞታል አይደል? የተለያዩ ማንፈልጋቸው ነገሮች በለውጥ አማካኝነት ዛሬ ጤነኛ ሆነ ነገ ይታመማል። በለውጥ አማካኝነት የለውጥ ስቃይ ነው። ዛሬ እኔ ጤነኛ ሆኜ አወራለሁ፣ ግን ነገ ማውራት ራሱ እስኪያቅተኝ ድረስ ሊያመኝ ይችላል። ይሄ ስቃይ የሚመጣው በለውጥ ነው። ዛሬ ጤነኛ ነኝ፣ ነገ ታመማለሁ። ነገ ታምሜ ከነገ ወዲያ ደግሞ ጤነኛ ልሆን እችላለሁ ወይም ልሞት እችላለሁ። ይሄ የለውጥ ስቃይ ነው። ይሄንን መቀበል አለብን። ለውጥን ከተቀበልን ከዚህ አይነት ስቃዩ መገላገል እንችላለን። ማለት አሁን የመጣውን ነገር እንቀበላለን፣ እናስታምመዋለን። ከዛ በኋላ ጊዜ እንሰጠዋለን ከቁጥጥራችን ውጪ ስለሆነ፣ ከዛ በኋላ result ኡን በትዕግስት እንጠብቃለን ማለት ነው። ይሄ ከለውጥ ስቃይ ይገላግለናል ማለት ነው። አለበለዚያ ግን ሁልጊዜ እኛ እንደፈለግን ይሁን ካለን የማያልቅ የለውጥ ስቃይ ውስጥ እንገባለን። ተፈጥሮ ያሰቃየናል ማለት ነው። ተፈጥሮ ተለዋዋጭ ነው። ስለዚህ እኛ ከተፈጥሮ ውጪ እንሁን ስንል ሁልጊዜ እጣ ፋንታችን የሚሆነው መሰቃየት ነው ማለት ነው።
ጣፋንታችን የሚሆነው በህይወት አለመርካት ነው። ለምን እኛ የምንፈልገው እንደዚህ ነው፣ ህይወት ግን እንደዚህ ነው። ስለዚህ እንጋጫለን፣ እንጣላለን። ሁልጊዜ የሚያሸንፈው ደግሞ ተፈጥሮ ነው። ሁልጊዜ የሚያሸንፈው ደግሞ እውነት ነው። እኛ ከውስጥ የተነገረን ውሸት አለ፣ በእሱ አማካኝነት የለውጥ ስቃይ ውስጥ እንገባለን ማለት ነው። ማንኛውም ለውጥ ያሰቃየናል። ለውጥ ካሰቃየን ህይወታችን በጣም የሚያሳዝን ነው የሚሆነው። ለምን ሁልጊዜ ሁሉም ነገር እየተለወጠ ስለሆነ ማለት ነው። ሶስተኛው የህልውና ስቃይ ነው። የህልውና ስቃይ ማለት ሁሉ አቀፍ ስቃይ ነው። ይህ አይነቱ ስቃይ ስውር ስቃይ ነው፣ የማያስፎግር ስቃይ ነው። ለይተን የማናውቀው የማንጠቁመው ግን ስናውቀው ስለ ህይወት ጥልቅነት የሚያስተምረን ነው። ቀን ተቀን ህይወታችን ውስጥ ስር ለስር የሚያንዣብብ ነው። Idea ው ምንድነው? የህልውና ስቃይ ማለት ነው ከውስጣችን ማለት በጠንካራ መልኩ አሁን የምንኖረው ህይወት መሰረት እንደሌለው እና ህልውናችን አጠራጣሪ ነው በሚል የሚያስፈራራ አይነት ስቃይ ነው። ብዙ ጊዜ ጠቢባኖች እነዚህ ጥርጣሬዎች ከጥሩ ሁኔታ የተመሰረቱ ስለሆነ ማለት ነው እነሱም በመመርመርና በጥልቀት በማየት የጥበብ ፍንጭ ማግኘት እንችላለን ይሉናል። የህልውና ስቃይ ማለት ነው ውስጥ ለውስጥ የሚያንዣብብ ነገር ነው። አሁን እንሸውደዋለን፣ አሁን እናድበሰብሳለን እንጂ አለ ሁልጊዜ። አንዳንድ የሚመጣ ሲሆን ሁልጊዜ ያለ ነው። ይሄ background noise ነው ማለት ይሄ ብዙ ጊዜ አሁን ለምሳሌ midlife crisis ምናምን አንዳንድ ጊዜ ሰው out of nowhere የህልውና ስቃይ ውስጥ ይገባሉ። ሙሉ ለሙሉ confused የሚያደርጋቸው፣ ግራ የሚያጋባቸው፣ የሚይዙትና የሚጨብጡት የሚያጡበት አይነት ስቃይ ውስጥ ይገባሉ። ይሄ የህልውና ስቃይ ነው። የሆነ ጊዜ በህይወት አለመርካት፣ ህይወት አጥጋቢ አልሆን ማለት like የሚገርም depression ውስጥ ተስፋ መቁረጥ ውስጥ እንገባለን እና እንደዚህ አይነቱ ሁልጊዜ ያለ ነው፣ ግን ደግሞ ልብ ያልተባለ ነው። የሚከሰተውም ብዙ ጊዜ ሁኔታዎች እንደጠበቅነውና እንደፈለግነው አልሆን ሲሉን ነው። Midlife crisis የሚባለው idea ው ራሱ የሆነ ኤጅ ላይ ማለት ነው ሰራው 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 ታዲያ ምንድን ነው መጨረሻው ላይ ግራ ይገባናል። በደመ ነፍስ ነበር እስካሁን ስንንቀሳቀስ የነበረው። ምንም አይነት understanding የለንም ነበር። ግራ ተጋብተን ነበር፣ አናውቀውም ነበር። እስካሁን እያደረግነው ያለው ነገር በደመ ነፍስ ነበር፣ እየተነዳን ነበር። ስለዚህ የሆነ ሰዓት ላይ meaning ስንፈልግ፣ ትርጉም ስንፈልግ እናጣለን። የዛን ጊዜ ነው የህልውና ስቃይ የሚመጣው ማለት ነው። እና ጠቢባኖች ያሉትም obviously ማለት ነው ይሄ ጥሩ ነው፣ ከተማርንበት በጣም ጥሩ ነገር ነው። ለምን አሁን የእውነት መኖር እንጀምራለን። አሁን በደመነፍስ መኖር አቁመን consciously በማስተዋል እንኖራለን። ለምን አሁን የደመነፍስ ኑሮ መጨረሻውን ስላየን ማለት ነው። እየተነዳን መኖር እንደሚያዋጣን የፈለገ ቢረፍድብንም ስላወቅን ማለት ነው። ስለዚህ ሁላችንም እርግጠኛ ነኝ እኔ ሁላችንም የሆነ ሰዓት የህልውና ስቃይ ውስጥ እንገባለን። ግራ የምንጋባበት እስካሁን የመራሁት ህይወት አልያዝ አልጨበጥ ሲለኝ አልዋጥልህ ሲለኝ የምሰቃየው ስቃይ የህልውና ስቃይ ይባላል። ስለዚህ ሁሉም ሰው የሚያጋጥመው ስቃይ ነው። አንዳንዱ በደመነፍስ አሁንም በመርሳት ያልፈዋል። አንዳንዱ ግን ከዛ ህልውና ስቃይ ተምሮ ህይወትን በጥልቀት አይቶ ማለት ነው ትርጉም ያለው meaningful የሆነ ሰላም የበዛበት ህይወት መኖር ይችላል ማለት ነው። ስንነቃ ማለት ስንባንን ማለት ነው። ብዙ ጊዜ የሆነ ነገር ተመቻችቶልን ማለት ነው እኛ ያመቻቸነው ይመስለናል፣ ግን አይደለም፣ ሁኔታዎች ናቸው። ከኛ ውጭ የሆኑ ነገሮች ተመቻችተው ነው። ከዛ በኋላ አንዱ ወሳኝ ሁኔታ ሲበላሽ የዛን ጊዜ ግራ ይገባናል አይደል? ለምን generally ego ኣችን ሲነግረን የነበረው ልብ የማይለው mind ኣችን ሲነግረን የነበረው እኛ እንደሆንን በቁጥጥር ስር ያለ ነው ማለት ነው። እኛ እንደምንመራ ነው የሚነገረን ነበር። ግን ሁኔታዎች እንደሆኑ ካለማወቃችን የተነሳ አንድ ወሳኝ ሁኔታ ሲጎድል የዛን ጊዜ የምንይዘውና የምንጨብጠው ይጠፋል። ተስፋ የሚያስቆርጥ ግራ መጋባት ውስጥ እንገባለን። ይሄ አሁንም ካለማወቅ ነው፣ ተፈጥሮን ካለማወቅ ነው፣ ከተፈጥሮ ጋር ካለመስማማት የሚመጣ ነው። ግን ይሄ የህልውና ስቃይ ነው። በጣም ጠንካራ ስቃይ ነው። ሁልጊዜ ስላለ ማለት ነው። የተከማቸ ነገር ነው። ተከምሮ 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 የሆነ ሰዓት ነው የሚፈነዳው። ልክ እንደ የሚገርም እሳተ ገሞራ የሆነ ሰዓት ብው ብሎ ይወጣብናል። የዛኔ ግራ ይገባናል ማለት ነው። ይሄ ሁላችንም ላይ ሊመጣ የሚችል ስለሆነ ማለት ነው። አሁን ህይወቱን ሰላም ለማድረግ የሚሰራ ሰው እንደዚህ አይነት የህልውና ስቃይ ሲመጣ ቶሎ solve ማድረግ ይችላል። Even ሊረዳው ይችላል ራሱ more mindful እንዲሆን፣ more ማስተዋል እንዲችል፣ more የማይረባ ነገር እንዲተው ይረዳዋል። ለምን እይታ ነዋ፣ ያላየናቸው ነገሮች አሉና የሆነ ሰዓት ላይ ሁሉም በአንድ ጊዜ ይታዩናል። Everything እስከዛሬ ቦታ የሰጠሁት ነገር አላስፈላጊ ነገር ላይ እንደሆነ ይገባኛል። ስለዚህ ከዚህ በኋላ ይከብደኛል ቦታ ለመስጠት። ለምን ታየኝ እውነታው አሁን ማለት ነው። ስለዚህ የህልውና ስቃይ ውስጥ የምገባው እስካሁን ባቃጠልኩት ጊዜ ነው ማለት ነው። ስለዚህ ከሱ ተምረን ከተቀየርን ቀጣዩ ህይወታችን የሚገርምና ሰላም የበዛበት ይሆናል ማለት ነው። ለምን ሁልጊዜ ታዝበን ከሆነ ህይወታችን ማለት ነው ከቁጥጥር ውጪ በሆነ መንገድ የፈለግነውን ነገር ለማግኘት እንሯሯጣለን። ልክ ስናገኘው ዘላቂ ሰላም ይሰጠናል፣ ዘላቂ ደስታ ይሰጠናል ብለን በጭፍን በማሰብ ግን እውነታው ሁሉም ነገር ጊዜያዊ ስለሆነ ማለት ነው ምንም አንድ ነገር ቋሚ ሰላም መስጠት አይችልም። ስለዚህ ቀዳዳ ባሊ ይዞ ውሃ ለመቅዳት እንደሚመጣ ሰው ነን ማለት ነው። ቧንቧ ከፍተን ውሃ እንሞላለን፣ ግን ያ ባሊ አይሞላም፣ ወይም ደግሞ ቢሞላም ትንሽ ከጠበቅን በኋላ ቀዳዳ ስለሆነ ይፈሳል። ልክ እንደዛ ነው አይምሯችን።
አሁን በጥልቀት ካየን ማለት ነው የህልውና ስቃይ የሚያጋጥመን ቀዳዳ ባሊ ይዘን ውሃ ለመሙላት ስለምንሞክር፣ like ቀዳዳ እንደሆነ ካለማወቅ የተነሳ ማለት። ስለዚህ የሆነ ነገር በመፈለግ ደስታ አገኛለሁ፣ የሆነ ነገር ሲይዝ ደስታ አገኛለሁ ማለት በቀዳዳ ባሊ ውሃ ሞልቼ ምንም ውሃ ሳይፈስብኝ እሄዳለሁ እንደማለት ነው። Sense አይሰጥም። ግን እንደዛ ነው እያደረግን ያለ ነው። በጥልቀት ስናይ እንደዛ እያደረግን እንደሆነ አውቀን ከሱ ስህተታችን እንታረማለን ማለት ነው። እንደዚህ አይነት ስህተት ማንሳሳት ከሆነ፣ ማንነዳ ከሆነ፣ በደመነፍስ ማንኖር ከሆነ የህልውና ስቃይ ውስጥ አንገባም። ለምን? የያዝነው ባሊ ድፍን ነው። ለምን? ልካችንን እናውቃለን፣ ማድረግ ያለብን እናውቃለን። ከህይወት ጋር ከተፈጥሮ ጋር አንጣላም። ተፈጥሮን ተረድተን ተስማምተን ለመኖር እንጥራለን እንጂ ማለት ነው። እኔ የፈለግኩት ነገር ይሄ ነገር ያ ነገር እያለን ተጣብቀን በአንድ ነገር በአንድ ሁኔታ ደስታና ሰላም ለማግኘት አንጥርም። ስለዚህ የህልውና ስቃይ ውስጥ አንገባም። አለበለዚያ ግን ስቃይ አፍጥጦ ይመጣብናል። ተስፋ መቁረጥ አፍጥጦ ይመጣብናል። ለምን? Everything እያደረግን ያለ ነው sense የማይሰጥ ነገር ነው። ቀዳዳ ባሊ ነው፣ ይፈሳል ውሃው፣ guarantee ነው፣ ይፈሳል ውሃው። ስለዚህ ያን ቀዳዳ ባሊ ማስተካከል አለብን ማለት ነው። Which is አይምሯችንን እያፈሰሰ ነው ዝም ብሎ። እውነትን አውቀን ከመኖር ይልቅ ማለት ነው እውነት ሲነገረን እያፈሰስን ነው፣ ውሸት እያመንን። እውነት ግን ይገባል ይወጣል። አሁን እንከየፍበታለን፣ ይወጣል፣ አይጠቅመንም። ግን ደግሞ ሰላም የለንም፣ ግን ደግሞ የተሰቃየን ነው ብለን እናወራለን። ግን ከዛ ስቃይ ነፃ የምንወጣው ሰላማችን የሚበዛው እውነት መያዝ ስንጀምር ነው፣ እውነትን ማወቅ ስንጀምር ነው፣ እውነትን መጣል ስናቆም ነው አይደል እንዴ? እውነቱ ተነግሮናል እኮ፣ ብዙ ሰው ነግሮናል፣ ቤተሰብ ነግሮናል፣ ሰው ነግሮናል፣ አንብበን አይተናል። ግን እያፈሰስን ነው፣ አንይዘውም፣ አንጠቀምበትም፣ እንረሳዋለን። ለዛ ነው የህልውና ስቃይ ውስጥ የምንገባው ማለት ነው። ልብ ስንል የምንገነዘበው በዚህ መልኩ ከኖርን ማለት ነው የሚገርም የህይወት አዙሪት ውስጥ ነው ያለነው፣ ውጣ ውረድ ውስጥ ማለት ነው። ለምን አንማርም ወይም ፈቃደኛ አይደለንም ወይም ደግሞ እንረሳለን። Which is like just ወደ ውስጥ ነው እንጂ ወደ ውጪ ምንም የረባ ነገር እንደሌለ ካለማወቅ የሚመጣ ነገር ነው ማለት ነው። ስለዚህ ህይወታችን አጥጋቢ እንዳይሆን ከሚያደርጉት ወሳኝ መንስኤዎች መካከል ጥማታችን፣ ይሄ craving ኣችን፣ መንሰፍሰፋችን፣ ባለን መርካት አለመቻላችን እና ደግሞ መጣበቃችን፣ እንደዚህ አይነት ነገሮች ላይ መጣበቅ፣ አንድ የሆነ ነገር ሰላም ይሰጠኛል፣ አንድ የሆነ ነገር ደስታ ይሰጠኛል ብለን እሱ ላይ ተጣብቀን ረጅም ጊዜ ማቃጠላችን እንድንሰቃይ የሚያደርገን መንስኤ ነው። Greed ም እንደዛው፣ ይህም አለመጥገብ ነው። Still craving ነው። የሆነ ነገር በሰበሰብኩ ቁጥር ደስተኛ ሆናለሁ፣ የሆነ ነገር ባገኘው ቁጥር ሰላም ሆናለሁ ብሎ ማመን ብሎ ራስን ማሳመን መጨረሻው ውጤቱ ስቃይ ነው። እንሰቃያለን። የምንሰቃይበት ዋናው ምክንያት ማለት ነው እኛ ከነገሮችና ከሁኔታዎች ጋር ተጣብቀናል። እኛ የምንፈልገው ሁኔታ ሳይነቃነቅ እንደዛ ሆኖ እንዲቀጥል እንፈልጋለን። ለምሳሌ ማንነታችንን ተሞክሯችን ላይ እናደርጋለን። አሁን በጣም የምችለው ነገር ካለ እኔ ማንነቴን እዛ የምችለው ነገር ላይ አደርጋለሁ። ስለዚህ የሆነ ሰዓት ላይ የሆነ ነገር ተፈጥሮ ያን ነገር ማድረግ ሲያቅተኝ የህልውና ስቃይ ውስጥ እገባለሁ፣ ግራ አጋባለሁ። አሁን ማድረግ አልችልም። Like simple ነገር ላይ ኳስ የሚጫወት ሰው ካለ ለምሳሌ እግሩን ነው የሚጠቀመው አይደል? የሆነ ሰዓት እግሩ የሆነ ነገር ከሆነ የህልውና ስቃይ ውስጥ ይገባል። ምን እንደሚያደርግ አያውቅም። አሁን ግራ ነው የሚገባው። ለምን? እንደ ማስቲሽ የተጣበቀው እግሩ ላይ ነው። ግን ከቁጥጥር ውጪ ስለሆነ ጊዜ ስለሆነ ማለት ምን እንደሚፈጠር እግራችን አናውቅም አይደል? ስለዚህ እግራችን የሆነ ነገር ከሆነ መጫወት ካልቻለ ያ ሰውዬ ኳስ ምንድን ነው የሚወጣው? ግን ያ ኳስ ተጫዋች ማለት ጥበብ ቢኖረው wise ሰው ቢሆን ምንድን ነው ኳስ ይጫወታል። መጫወትን እኮ አያቆምም፣ ግን ያውቀዋል ጊዜ እንደሆነ። እግሩ የሆነ like እንዴት ነው በሱ ቁጥጥር ስር አይደለም። የሆነ ነገር ከሆነ ያ የሚተማመንበት ተሞክሮ ሊክደው ይችላል። ስለዚህ ስለሚያውቅ እስከሚሰራ ድረስ ብቻ ነው የሚጠቀመው። ኳስ መጫወት ሲያቅተው ቅር ይለዋል፣ ግን ያውቃል ይሄ ቀን እንደሚመጣ። ስለዚህ ጥበብ ማለት ይሄ ነው። ይሄ ቀን ይመጣል። ለምን? ጊዜ ስለሆነ ነዋ፣ ስለሚያልፍ ነዋ። አሁን የሚገርም ኳስ ተጫዋች ነበር፣ የሆነ ሰዓት ደግሞ ሊያቅተው ይችላል። ስለዚህ ያውቀዋል፣ አይገርመውም ማለት ነው። ስለዚህ አይሰቃይም፣ ስቃዩ ይቀንሳል። በቃ አለቀ። ይሄ እኮ ነው። ቢያንስ የህልውና ስቃይ ውስጥ አይገባም። ለምን? እውነታን ስለተቀበለ፣ ስለሚያውቀው፣ አስቀድሞ ስለሚያውቀው፣ እግሩ ጤነኛ እያለ ስለሚያውቀው። ስለዚህ እንደዚህ አይነት ነገሮች ላይ መጣበቅ ማቆም አለብን። Limit ኣችንን ማወቅ አለብን። ወሰናችንን ማወቅ አለብን። አለበለዚያ አሁንም ትርፉ አሁንም ውጤቱ ስቃይ ነው የሚሆነው። በተለያየ መንገድ ነው የመጡት። እይታ ላይ መጣበቅ፣ view ላይ መጣበቅ። ብዙ ጊዜ የሚናጨው left right ተብሎ የሚናጨው people ተጣብቆ ነው። ምን ላይ? Idea ው ላይ፣ ideology ላይ እንጣበቃለን፣ እይታችን ላይ እንጣበቃለን፣ ethics ኣችን ላይ እንጣበቃለን፣ ሃይማኖታችን ላይ እንጣበቃለን። የኔ ብቻ ነው ትክክል ብለን እናምናለን። Generally የኔ ብቻ ትክክል ነው ስንል በሌላ ቋንቋ የሌላው ትክክል አይደለም እያለን ነው። ስለዚህ በዚህ ስቃይ create ይደረጋል። ለምን? ጠላት እናፈራለን። እይታችን left right ብሎ ጠላት ያፈራል። አለመስማማት አንድ ነገር ነው። ይህንን ማወቅ ነው like የፈለገ ቢሆን ማለት ነው። እይታችን ጊዜ ነው፣ ይቀየራል። ስንትና ስንት ሰው ነው የታዘብኩት። እኔ ራሴን ተውት፣ እሺ ራሴን በጣም ታዝቤያለሁ። ግን ስንትና ስንት ሰው ነው የታዘብኩት ግግም ብሎ ማለት ነው የዛሬ ዓመት ያለውን ነገር በዚህ ዓመት ሲቀይረው አይቻለሁ። ግን ረስቶታል እሱ። Like ሁለት ነገር ማለት ነው። ባለፈው ግራ ብሎ ዛሬ ቀኝ ብሏል። እኔ ራሴን ታዝቤያለሁ፣ actually ራሴን ታዝቤያለሁ። ስለማውቀው ችግር የለውም፣ blame አላረገውም። ብዙ ሀሳብ ለዋውጫለሁ። Because ቁጭ ብዬ ስላየው ችግር የለውም፣ ትክክል ነው። የሆነ ነገር ሳቅ እቀየራለሁ። Obviously የሆነ ነገር የተሻለ ነገር ካወቅኩ ለመቀየር ready ነኝ። Because መገገሜ የትም እንደሚያደርሰኝ በጥልቀት ስላየሁት ነው። ግን ብዙ ሰው ታዝቤያለሁ። ባለፈው ዓመት ያለው ነገር ሌላ ነው፣ በዚህ ዓመት የሚለው ነገር ሌላ ነው። ባለፈው ዓመት ሽንጡን ገትሮ ሲከራከርለት የነበረው ነገር ዛሬ ሲያጣጥለው ሰምቻለሁ። ስለዚህ እይታችን ላይ መጣበቃችን አሁንም ትርጉም እንደሌለው ማወቅ አለብን። አለበለዚያ ስቃይ ውስጥ ነው የሚከተን። አሁን በዚህ ኤጅ ደግሞ ማለት ነው ባለፈው ያወራችሁት ነገር ቀድቼ ዛሬ ባሰማችሁ ዛሬ ስትከራከሩለት የነበረው ተቃራኒውን ከሆነ ማለት ነው ምንድን ነው የምታደርጉት? ትሰቃያላችሁ፣ ግራ ይገባችኋል። ስለዚህ everything የምትይዙትን view ማለት ነው እይታ ጊዜ እንደሆነ እወቁ። ይቀየራል። ገና ምንም የምናውቀው ነገር የለም፣ ብዙ የማናውቀው ነገር አለ። ስለዚህ የተሻለ ነገር ሲመጣ ለመቀየር ready መሆን አለብን፣ ዝግጁ መሆን አለብን። በዚህ መልኩ ከኖርም ብቻ ነው ከስቃይ መገላገል የምንችለው፣ ሰላማችንን መጨመር የምንችለው። እነዚህን የሶስት ህይወት ባህሪዎች ተረድተን ማለት ነው ከነሱ ሳንወጣ ይሄ የኔ ነው፣ ይሄ የኔ view ትክክል ምናምን ሳንል፣ ነገሮች እኮ አይለዋወጡም ሳንል፣ ከእንደገና ደግሞ የሆነ ነገር ካገኘው ሰላም ደስታ ይሰጠኛል ማለቴን ትቼ ማለት ነው ከተፈጥሮ ጋር ተስማምቼ ከኖርኩኝ ብቻ ነው ሰላሜን ማስጠበቅ የምችለው። ለምን ቋሚ ነገር የለም፣ አይተነዋል፣ ስንት ነየ ነው ተወራ አይደል? ቋሚ ነገር የለም። ስለዚህ ለቋሚ ነገር ሽንጣችንን ገትረን የምንከራከረው ነገር እናቆማለን። ከማጠቃለል በፊት እዚህ ጋር አያይዘን ማለት ነው መንገብገብ፣ ጭፍን ጥላቻ፣ ስር የሰደደ መንፈሳዊ አላዋቂነት፣ ጭምቅ ተደርጎ የሚያዝና የሚጨበጥ ቋሚ ነገር አለ ብሎ ማመን፣ እነዚህ ዋና ዋና የምንሰቃይበት ምክንያት እንደሆኑ ማወቅ አለብን ማለት ነው። ቅድም እንዳልኩት መንገብገብ which is የሆነ ነገር እየሰበሰብን በሱ ሰላም አገኛለሁ ማለት፣ ጭፍን ጥላቻ ደግሞ ስቃይ ነው create የሚያደርገው። እንትናን እንጠለዋለሁ፣ እሱን አይጎዳውም፣ እኛን ነው የሚጎዳን፣ ያሰቃየናል። ስለዚህ በዚህ መልኩ ስቃይ እንዳይመጣ እወቁ። ከነገና ደግሞ ስር የሰደደ መንፈሳዊ አላዋቂነት ማለት አሁን አለማወቃችን ያሰቃየናል። ታሪክ እያወራን አውቃለሁ ብለን እየተከራከርን አውቃለሁ ብለን side እየመረጥን እንሰቃያለን። ስለዚህ መንፈሳዊ አለማወቅ ስር የሰደደ ነው። ለዛ ነው ቁጭ ብለን ራሳችንን ማዳመጥ ያለብን። ለዛ ነው wise ሰዎችን መስማት ያለብን። ይሄ መንፈሳዊ አላዋቂነታችንን ማስተካከል አለብን። Open መሆን አለብን። አስገብተን የሚጠቅመንን እያስቀረን የማይጠቅመንን ማስወገድ ነው እንጂ ያለብን አውቃለሁ ብለን አንድ ሁለት ነገር ይዘን ማለት ነው መገገማችንን ማቆም አለብን። ለምን ያሰቃየናል? ከእንደገና ደግሞ ጭምቅ ተደርጎ የሚያዝ ነገር እንደሌለ፣ ቋሚ ነገር እንደሌለ ይኸው ደጋግሜ ብየዋለሁ። ሊያዝ ካላችሁ የሆነ ነገር ቋሚ የሆነ ነገር እጄ ቋሚ ነው ብላችሁ ካሰባችሁ፣ እግሬ ቋሚ ነው ብላችሁ ካሰባችሁ፣ ሁልጊዜ እንደፈለግኩት ይሰራልኛል ካላችሁ፣ አይኔ ቋሚ ነው ካላችሁ፣ ጆሮዬ ቋሚ ነው ካላችሁ፣ ጠብቁት፣ ታገሱት፣ ይከዳችኋል። እያያችሁ ከተቀበላችሁ ትሰቃያላችሁ፣ አትሰቃዩም። ካልተቀበላችሁትስ፣ ቋሚ ነው ካላችሁስ፣ አላምን ካላችሁስ፣ እውነታን አላምን ካላችሁ ትሰቃያላችሁ። ስለዚህ ይሄ ቪዲዮ የተዘጋጀው ስቃያችን እንዴት እንቀንስ ነው። ስለዚህ እነዚህን መጀመሪያ አስቀድመን ማወቃችን ከሚገርም ስቃይ ይገላግለናል እያልኳቸው። ስለዚህ አሁን ወደ መጨረሻ ላይ ወደ ምን ሄዳለሁ? ታዲያ በምን መልኩ ህይወትን እንየው? አሁን እስካሁን ድረስ ምን አልኩኝ? ይሄ ስቃይ ነው ያ ስቃይ ነው አልኩ። በህይወታችን ውስጥ የተንሰራራ መሰረታዊ እርካታ ማጣት፣ ስሜታዊ ስቃይ፣ አካላዊ ስቃይ፣ የህልውና ስቃይ ምናምን አልኩኝ አይደል? ታዲያ አሁን በምን መንገድ ህይወትን እንየው? በበፊቱ መንገድ በደመ ነፍስ እየተነዳን aware ሳንሆን ያየነው ህይወት እያሰቃየን ነው። ለምን? እውነት ስለማይነግረን ማለት ነው። አሁን ታዲያ ህይወትን እንዴት እንየው ወደሚለው ስንገባ ደግሞ በሁለት መንገድ ነው የምከፍለው። አንደኛ ከኛ ውጭ የሆኑ ነገሮችን እንዴት እንያቸው? የሚያሰቃዩ ነገሮች ሁሉ ታክሙ የሚመጡት ሁኔታዎችና ነገሮች ላይ ነው አይደል? ስለዚህ ውጪ ሁኔታዎችን በዚህ መልኩ በጥልቀት እናያቸው። ምንድነው ውጪ የሆነ ነገር? ለምሳሌ እጅ እግራችን ውጪ ነው፣ አካላችን ውጪ ነው፣ ከቁጥጥራችን ውጪ ነው። እናበላዋለን፣ እናጠጣዋለን፣ እንቦርሸዋለን እንጂ ከቁጥጥራችን ውጪ ነው። ይሄንን እንስማማለን አይደል? ለምን የሆነ ሰው ሲታመም የሆነ ነገር ሲሆን ስቆስል ምናምን ማቆም አልችልም፣ ወዲያው ማጥፋት አልችልም። አርፌ ቁጭ ብዬ ታግሼ ማስታመም ነው። ስለዚህ እዚህ ጋር መልኬ አቋሜ እንከባከበዋለሁ፣ ጠብቀዋለሁ፣ ግን ጊዜ ስለሆነ በኋላ ይከዳኛል። ይህን አውቃለሁ። ጊዜን ነገር እንደ ቋሚ ማየት ደግሞ እንደሚያሰቃየኝ አውቃለሁ። ስቃይ ራሱ ከኔ ውጪ ነው። ከኔ ውጪ ከሆነ ደግሞ መልኬ እኔ አይደለሁም፣ እኔ አካል አይደለሁም፣ አካሌ የኔ አይደለም። በእውነታው መሰረት በዚህ መልኩ በጥበብ ማየት ተገቢ ነው። በዚህ መልኩ እውነታውን በጥልቀት ስናየው ego ኣችንን፣ ልብ ያልተባለው mind ኣችንን ተስፋ እናስቆርጠዋለን እና አይምሯችንን ከበከለው አስተሳሰብ ነፃ እንወጣለን። ሁኔታዎች ላይ የምንጣበቀውንም ነገር እናቆማለን። ውጭ ሁኔታዎችን በዚህ መልኩ በጥልቀት ስናይ ማለት ነው። አሁን ደግሞ ውስጣዊ ነገሮች ደግሞ ሲባል ውስጣችን meditate ስናደርግ ወደ ውስጥ ስናይ በጥልቀት ስናይ የምናገኛቸው ነገሮች ስሜቶቻችን፣ አስተያየቶቻችን፣ አቋሞቻችን ምናምን ማለት view ኣችን ማለት ነው። ስለዚህ ውስጣዊ ሁኔታዎችን ደግሞ በዚህ መልኩ በጥልቀት ስናይ ስሜቶቼ፣ አስተያየቶቼ፣ አቋሞቼ ጊዜያዊ ናቸው። ጊዜያዊ ነገሮችን ደግሞ እንደ ቋሚ ማየት ያሰቃየኛል። ስቃይ ራሱ ከኔ ውጭ ነው። ከኔ ውጭ ከሆነ የኔ አይደለም ማለት እኔ ይህ አይደለሁም ማለት ይህ የኔ አይደለም ማለት ነው። ስለዚህ ስሜቴ የኔ አይደለም፣ እኔ ስሜት አይደለሁም፣ አስተያየት ማለት እኔ አይደለሁም፣ አቋሜ የኔ አይደለም።
በእውነታው መሰረት በዚህ መልኩ በጥበብ መታየት አለበት። በዚህ መልኩ እውነታውን በጥበብና በጥልቀት ስናየው ego ኣችንን ተስፋ እናስቆርጠዋለን እና አእምሯችንን ከበከለው አስተሳሰብ ነፃ እንወጣለን። ሁኔታዎች ላይ የምንጣበቀውንም ነገር እናቆማለን፣ እንቀንሳለን። ስለዚህ እነዚህን ሶስት የህይወት ባህሪዎች በጥልቀት በማየትና በመረዳት የውስጥ ሰላም መጎናጸፍ እንችላለን ማለት ነው። Thank you for watching, thank you for listening. Love and respect. Peace.